ዛሬም በድጋሚ አቀርበዋለሁ። ከአሌክስ አብርሃም ዙቤይዳ መጽሐፍ ላይ አድዋ ዛሬ ናት፣ አድዋ ትናንት፣ አንቀጽ 17። እኛም መስኮታችንን አንከፍትም፣ እናንተም ሚስቶቻችንን አትዩ ይላል። ጣሊያን ኢትዮጵያን ወራ 5 ዓመት ፍዳዋን በልታ ፍዳችንን ስታበላን አያቴ እሳት የላሰ የውስጥና የውጭ አርበኛ ነበረ። በጦር ሜዳ ብትሉ አንድ ባታሊዮን ጦር ጭጭ ምጭጭ ያደርግና ጀግና ሲሉት እዲያ ምን አላት ይቺ ይላል። በከተማ ብትሉት ጠላት መኝታ ቤት ሳይቀር የተቀመጠ ምስጢር ፈልፍሎ ሲያወጣ አጀብ ያስብል ነበር። ታዲያ በአያቴና በቆራጥ አርበኞች ትግል ፋሺስት ኢጣሊያ ከሀገር ከተባረረ በኋላ ለአገር በሰራው ታላቅ ጀብዱ በድል አጥቢያ ጃንሆይ ራሳቸው አስጠርተው አሁን የጣሊያን ኤምባሲ የሚባለው የተገነባበትን ቦታ በሙሉ ከታላቅ ክብርና ምስጋና ጋር በሽልማት ለአያቴ ሰጡት። አያቴ እዚሁ በሽልማት የተሰጠው ቦታ ላይ ትንሽ ጎጆ ቀለሰና የተረፈው ሜዳ ላይ በቆሎ ዘርቶ ሲኖር አንድ ቀን የጃንሆይ መልእክተኞች ሲገሰግሱ ቤቱ ድረስ መጡና እዚህ በቆሎ የዘራህበት ቦታ ላይ ኤምባሲውን ሊሰራበት ነውና መድረሻህን ፈልግ ብለውሃል ጃንሆይ አሉት። ኧረ ውሰዱት ደሞ ለሞላ ቦታ አላቸው። ትንሽ ቆይቶ ይሄ ግን ኤምባሲውን ያላችሁት መንገድ ነው ሲል ጠየቀ። አይደለም። አሃ፣ ተማሪ ቤት መሆን አለበት። አይደለም። ታዲያ ምንድን ነው፣ ቤተክርስቲያን ይሆን እንዴ ሲል ግር ብሎ ጠየቀ። የኤምባሲውን ማለት ንጉሱ የፈቀዱላቸው የውጭ ሀገር መኳንንትና መሳፍንት ሀገራቸውን ወክለው የሚቀመጡበትና አንዳንድ የመንግስት ስራዎችን የሚከውኑበት ማረፊያ ነው አሉት ከመልእክተኞቹ አንዱ። በቃ ሲል ጠየቀ አያቴ በግርምት። በቃ እኮ ፈረንጆች ይሄን ሁሉ ቦታ አጥረው ቁጭ ሊሉ ነው አለ እንደገና በታላቅ ግርምት። አዎ፣ ይሄ ኤምባሲውን የወከላቸው ሀገር የማይደፈር ግዛት ነው። ታዲያ ድንበራችን ላይ ያባረርነው ጠላት መናገሻችን ላይ አርደንለት ጋርደንለት ልናስቀምጥ ነው በሉኛ አለ አያቴ በቁጭት። መልእክተኞቹ አያቴ ላይ ሳቁበት። ስለ ኤምባሲ ያለው እውቀት አነስተኛ መሆኑን በመገንዘባቸው ለድፍን 2 ሰዓታት ስለ ኤምባሲ ተግባርና ለሀገራችን ስላለው ጠቀሜታ በዝርዝር አስረዱት። ተግባብተው ሊለያዩ ሲሉ ነገር ተበላሸ። ጉድ ፈላ። አገር ተሸበረ። ድንገት ነው ነገሩ የተቀሰቀሰው። ከሆነስ ሆነና የማን አገር ኤምባሲውን ነው ሲል ጠየቀ አያቴ። የጥልያን ነው ብለው መለሱለት። ጥልያን ጥልያን እኮ ጥልያን ይሄ ፋሺስት የነበረው አለ አያቴ በማመን አቅቶት። እንዴታ አሁን በሰላም ገብተዋል። አያቴ ሰይጣኑ ተነሳ። ተንደርድሮ ምንሽሩን መዥረጥ አደረገና ለግማሽ ሰዓት ያህል ፎክሮ ሲያበቃ ባንዳ ሁሉ ብሎ የጃንሆይን መልእክተኞች ማሳደድ ጀመረ። ጥሎብን መከተል እንወዳለን። መንገድ ላይ ድንገት አያቴን ያዩት ሁሉ ገና የአርበኝነት ስሜቱ ያልበረደላቸው እንዲሁም የአርበኝነት ያመለጣቸው እንደገና እድሉን አግኝተው አግኝተናል በማለት ምንሽራቸውን አፈፍ እያደረጉ ያዘው እያሉ ምንም ሳይጠቅማቸው አያቴን ተቀላቅለው የንጉሱን መልእክተኞች ማሳደድ ያዙ። መቼስ አዲስ አበባ እንደዛ ቀን ተፎክሮባትም ተሸልሎባትም አያውቅም ይላሉ ሁኔታውን የታዘቡ። አያቴ ቁጣው መለስ ሲል ዞር ብሎ ሲመለከት ድፍን የአዲስ አበባ ወንድ ተከትሎታል። ምን ሆናችሁ ቢላቸው አያቴ አይ ሩጫው ወደ ቤተ መንግስት መሆኑን ስንሰማ ነው የተከተልናችሁ አሉት። አያቴ የተከታዩን ብዛት አየና በዛው ሸፈተ። ስሙ የገነነ ሽፍታም ሆነ። ስሙ ከተጠራ እንኳን ኢትዮጵያ ምድር ያሉት ሮም የተቀመጡት ጥልያኖች ወባ እንደያዛቸው እየተንዘፈዘፉ ንስሐ ይገባሉ። ጭራሽ የኤምባሲው ግንባታ ሲጀመር በወርም በሳምንትም በል ሲለው በ3 ቀንም ብቅ እያለ ይሄን ጣሊያን ይፈጀው ጀመረ። ጃንሆይ በበኩላቸው አያቴን በዲፕሎማሲ ማሳመን መርጠው መልእክት ላኩበት። በድፍረት ከነጎፈረ ጸጉሩና ከነምንሽሩ ፊታቸው ቀርቦ፣ ጃንሆይ፣ ትናንት ይሄን ፋሽስት እንኳን አባረርከው ብለው የሸለሙኝን ቦታ ዛሬ ከኔ ነጥቀው ላባረርኩት ሰላቶ በመስጠቶ ተቀይሜዎታለሁ። እማምላክን ተቀይሜዎታለሁ። እንዴ እንዴት እንዴት ነው ነገሩ? እዚህ ሀገር አባራሪው ከተባራሪው ተደባለቀ እኮ። እንዴ ዳር ላይ ያባረርነው ከመሃል እያባረረን ተቸገርን አለ። ጃንሆይ በጥሞና ሲያዳምጡ ቆዩና ቅሬታህን ሰምተናል፣ ካንተም ይበልጥብን የለም። ያው አንተ ዳር ላይ ልክ ያስገባሃቸው ናቸው ዛሬ ወዳጅነታችንን ፈልገው በንብርክክ ደጅ የጠኑን። እንደምታውቀው ጀግና በጠብ የመጣበትን እንጂ በፍቅር የመጣን አይነካም አሉና የአያቴን ቁጣ አበረዱት። በልህ አሁን በቃ ለማን ብለህ መሬትህን ጥለህ የምትሄደው? እነሱ እያዩ ይሸማቀቁ እንጂ ብለው እዛው ኤምባሲው ጎን ለአያቴ ሰፊ ቦታ ሰጡት። እርቅ ወረደ። ንጉሱ ብልህ ነበሩ። አንዳንዴ አያቴን ይጠሩትና ጎረቤቶች ሰላም ናቸው ብለው ይጠይቁታል። አጎቴን ሰላይ ያደረጉት። የማይገለጥ ነው የምገልጠው። እንግዲህ የአያቴ ጎጆና የጣሊያን ኤምባሲ በግንብ አጥር ብቻ ነበረ የሚለያዩት። አያቴ ጣሊያኖቹን ባያቸው ቁጥር ደሙ እየፈላ ወይኔ እንደው የማንም ፋሺስት ጋር እንዲህ ትከሻ ለትከሻ እየተጋፋው ልኑር እያለ በብስጭት ሲግል፣ ሚስቱ ወይዘሮ ቤልጅጌ መኮንን፣ የፊት አውራሪ መኮንን እጅጉ የመጀመሪያ ልጅ፣ እያባበለች ወደ መኝታ ቤታቸው ትወስድና ከብስጭቱ አብርዳ በሌላ ጉዳይ ትለኩሳቸዋለች። አቤት ማባበል ስታውቅበት! ገና ስትታይ ነገር ታበርዳለች። እሳት ፈገግታዋ እሳት ያጠፋል። ይቺ ውብና አስተዋይ ሴት ሲበሳጭ ስታባብለው፣ ሲበሳጭ ስታባብለው፣ ሲበሳጭ ስታባብለው አምስት ሴትና አንድ ወንድ ልጅ ወለዱ። ይሄ ብቸኛ ወንድ ልጅ የኔ አባት ነበረ። አያቴ ምንም እንኳን የልጆቹን አእምሮ በምክር አርሶና አለስልሶ የጣሊያንን ጥላቻ ቢዘራበትም አልጸደቀም። በተለይ ሴት ልጆቹ ያማረ መኪና ይዘው የሚወጡና የሚገቡ የጣሊያን ጎረምሶች ላይ ልባቸው አልጨክን እያለ አይናቸውም እየተንከራተተ አስቸገረው። ጭራሽ ይለይልህ ብለው ከአባቴ በስተቀር ሁሉም ሶላቶ አግብተው ቁጭ አሉ። በዚህ ብስጭት ሙሉ ቦታውን ለአባቴ ብቻ ወርሶና ጥልያን ያገቡ ልጆቹን ሁሉ ክዶ ምስኪን አያቴ በደም ግፊት ሞተ። አባቴም ሙሉ የምትባል ውብ ሴት አግብቶ እዛው ነገረኛ የውርስ ቦታ ላይ ቤት ሰርቶ መኖር ጀመረ። ሙሉ እናቴ ናት። እናቴ ሙሉ መቼስ ወላ በቁንጅና ወላ በባህሪ ቢባል ይህ ቀረሽ ማይሏት ውብ ናት። ስትገባ ስትወጣ ተመልካቿ ብዙ፣ የሚመኛት እልፍ ነበር። አባቴ ታዲያ እናቴ ስትደነቅና ስትሞገስ ደስ ቢለውም ከተመልካቹ ሁሉ ደሙን የሚያፈላው የጣሊያኖቹ አስተያየት ነበረ። እንግዲህ ጣሊያኖቹ እናቴ ስታልፍ ፊታቸው እንደ ቲማቲም ቀልቶ አፋቸውን አይናቸውን በልጥጠው በአጥራቸው ላይ እየተንጠላጠሉ በአጉል ምኞት ሲመለከቷት አባቴ ይበሳጫል። በላቸው ብላቸው ይለዋል። ደሞ ለማለት አያቴ እንደሆነ ምንሽሩን አውርሶታል፣ መታገስ ደግ ነው ብሎ እንጂ። ምድረ ሶላቶ ከዘበኛ እስከ አምባሳደር ማፍጠጣቸው ሳያንስ ለደህንነት በሚል ሰበብ ፊታቸውን ወደኛ ግቢ ያዞሩ አራት ካሜራዎች ተከሉ። እናቴ ግቢ ውስጥ በተንቀሳቀሰች ቁጥር አራቱም ካሜራዎች ወደ ሄደችበት ተከትለዋት ይዞራሉ። የምታጠባቸው መንታ ልጆቿ ነበር የሚመስሉት። ሌላ ሰው ሲንቀሳቀስ ካሜራዎቹ ግዑዝ ናቸው። ካሜራዎቹ የተተከሉት ለደህንነት ይሁን ለሌላ ምኞት አባቴ ግራ ገባው።
ጭራሽ ጣሊያኖቹ ባሳተሙት አንድ ዓመታዊ መጽሔታቸው ላይ እናቴ አጎንብሳ አሮጌ የመኪና ጎማ ላይ በተቀመጠ ድስት ልብስ ስታጥብ ከኋላዋ ያውም አጭር የውስጥ ልብስ ለብሳ የሚያሳይ ባለቀለም ፎቶ ተካቶ ነበር። ከእናቴ ፎቶ ጎን አንዲት ጥላቢስ ሽርጥ ያሸረጠች ጣሊያናዊት ኮረዳ ዘመናዊ የልብስ ማጠቢያ ማሽን ደገፍ ብላ የሚያሳይ ፎቶ አለ። ከፎቶዎቹ ስር ኢትዮጵያ ከጣሊያን ስድስት ዘመናዊ የልብስ ማጠቢያ ማሽኖች በእርዳታ አገኘች። ይህም የኢትዮጵያውያንን ሴቶች ድካም በመቀነስ ጊዜያቸውን ለሌላ ጉዳይ እንዲያውሉት ይረዳል የሚል ጽሑፍ ሰፍሯል። ሌላው ጉዳይ ምንድን ነው ሲል አባቴ አሰበ። እንዴት የሚስቴን ፎቶ ካለሷም ካለኔም ፈቃድ መጽሔት ላይ ያትማሉ ሲል ተብከነከነ። እንደውም አምባሳደሩን ራሱን ማብራሪያ እንዲሰጠው ሊጠይቅ ወሰነ። ሰውን ካለ ፈቃዱ ያውም በገዛ ግቢው ውስጥ እንዴት ፎቶ ያነሳሉ? ያውም በአጭር የውስጥ ልብስ ብቻ። ይሄ ንቀት ነው። አባቴ በቀጥታ ወደ ኤምባሲ ዋና በር ሄደና እንደ ግለሰብ መኖሪያ ቤት አስፈሪውን የብረት በር አንኳኳ። ጓጓጓጓጓጓ። ዘበኛው አጨንቁሮ አባቴን ከተመለከተ በኋላ በሩን ከፍቶ ባለማመን እያየው "ምን ፈለግ?" አለው፣ እርዳታ የፈለገ ኢትዮጵያዊ መስሎት። "ጌታህን ጥራው፣ ባልቻ በርህ ላይ ይፈልግሃል በለው" አለ አባቴ ቆፍጠን ብሎ። ዘበኛው ግራ ተጋባና "ማንን ነው? የጥበቃ አለቃውን ነው?" "እሱ ምን ያደርግልኛል? አምባሳደሩን ያልኩ።" "በል ሂድ፣ በል ሂድ፣ በል ሂድ፣ ሂድ ወደዛ ደፋር" ብሎ እርፍ አባቴ ባልቻን። በመንደሩ የተከበረውን አባቴን እንደ ምጽዋት ፈላጊ የሰላቶቹ ዘበኛ ሂድ ወደዛ አለው። በዛችው ቅጽበት ከአባቴ የተሰነዘረ ብርቱ ጥፊ ዘበኛውን አባቴ እግር ስር ኩርምት አደረገው። የጥፊው ድምፅ ሮም ድረስ ስለተሰማ የወቅቱ የጣሊያን መንግስት ኢትዮጵያ ዓለም አቀፉን የኤምባሲውን ወግ እና አሰራር በመተላለፍ የተከበረ ዜጋዬን በጥፊ በመደርገም በአድዋ ካደረሰችብን ውርደት የበለጠ ውድቀት አድርሳብናለች ሲል ለተባበሩት መንግስታት ድርጅት አቤት አለ። ጃንሆይም በዚሁ ጉዳይ ላይ ማብራሪያ እንዲሰጡ ተጠይቀው፣ እርግጥ አፍሪቃ በአውሮፓውያን ቅኝ ግዛት እየታመሰች ባለችበት በዚህ ወቅት፣ ብዙሃን የአፍሪቃ ልጆች በቆዳቸው ቀለም ምክንያት በግፍ እየተገደሉና እየተገፉ ባሉበት ወቅት፣ በአንዲት ኤሮፓዊት አገር ኤምባሲ የጥበቃ ሰራተኛ ላይ ያውም በራሱ ስህተት በተሰነዘረ ጥፊ ዓለም ይሄን ያህል መንጫጫቱ ገርሞናል። ይህ ጥፊ የኢትዮጵያ መንግስትን የማይወክል በዕለት ግጭት የተከሰተ ድንገተኛ ጥርቀማ በመሆኑ ግለሰቦቹ በቀላል ሽምግልና ችግሩን እንዲፈቱት እናደርጋለን። አገራችንም ከጥፊው ባሻገር ለአፍሪቃ ብሎም ለዓለም ያበረከተችው በጎ ተግባር በዚህ ጥፊ ምክንያት ሊጠለሽ አይገባም በማለት ዓለምን ያስደነቀ አገሬውንም ያኮራ ንግግር አደረጉ። በዚህ ንትርክ መሃል የእናቴ ፎቶ ተድበሰበሰ። በጣሊያኖች ተንኮል እልህ የተጋባው አባቴ ልጆቼ ስለበረከቱ ፎቅ ቤት እሰራለሁ አለና ማንንም ሳያስፈቅድ ባለ ሁለት ፎቅ ቪላ ወደ ኤምባሲው አጥር አስጠግቶ መስራት ጀመረ። ይሁንና ጣሊያኖቹ ለደህንነታችን ያሰጋናል በማለት ክስ አቀረቡ። ኤምባሲ ጎን ፎቅ መስራት ክልክል ነው ተብሎ አባቴ ታገደ። አገሬ ላይ እስከ ጨረቃ ፎቅ ብሰራ ምን አባታቸው በማለት ጠየቀ። አይ፣ ለወዳጅነታችን የጣሊያን መንግስት ስጋት ስለሚፈጥር ለደህንነታቸውም ስለሚያሰጋ አይፈቀድልህም አቶ ባልቻ። እነሱን ለመግደል ማን ፎቅ ይሰራል? ውቤ በበረሃ ሲያውደለድሉ አደል እንዴ የሚውሉት? ስርዓት ጌታው፣ እንግዶቻችንን ማክበር የእያንዳንዱ ኢትዮጵያዊ ግዴታ ነው። ጉዳዩ በጣም ተጋነነና በአባቴና በጣሊያኑ አምባሳደር መካከል የሁለትዮሽ ድርድር ቢካሄድ የተሻለ ነው በማለት በጃንሆይ ልዩ አማካሪዎች አስተባባሪነት በጣሊያን መንግስትና በአባቴ ባልቻ መካከል ታሪካዊ ድርድር ተካሄደ። ይህ ድርድር በታሪክ አንቀጽ 17። አንቀጽ 17፣ እኛም መስኮታችንን አንከፍትም፣ እናንተም ሚስቶቻችንን አትዩ በማለት ይታወቃል። የውሉ ዋና ዋና ነጥቦች፣ አንቀጽ 1፣ አቶ ባልቻ ደመቀ ኤምባሲያችን ጎን የሚሰሩት ፎቅ መስኮቱ ወደ ጣሊያን ኤምባሲ ላይዞር፣ ከዞረም ላይከፈት። አንቀጽ 2፣ ጣሊያኖች ወደ ኤምባሲው ሲገቡና ሲወጡ አሁን ያሉትንም ወደፊት የሚወለዱትንም የአቶ ባልቻን ሴት ልጆች በቃልም ሆነ በድርጊት ላይተናኮሱ፣ በመኪናም ሆነ በእግር በር ላይ ላይንጎማለሉ፣ ሆን ብለው ስሜት ቀስቃሽ እና አማላይ ድርጊት ላይፈጽሙ። አንቀጽ 17። አንቀጽ 17፣ ወደ አቶ ባልቻ ቤት የዞሩት የኤምባሲው የቪዲዮም ይሁኑ የፎቶግራፍ ካሜራዎች ሙሉ በሙሉ ሊነሱ። የዚህ ውል 17ኛው አንቀጽ የጣሊያንኛ ትርጉም እንዲህ ይል ነበር። የኤምባሲያችን የቪዲዮም ይሁን የፎቶ ካሜራዎች የሙሉን እንቅስቃሴ ሙሉ ለሙሉ ፎቶ ሊያነሱ ፈቃድ አላቸው ይላል። ታሪክ ራሱን ይደግማል። እናቴ ሙሉ ታዲያ ከንፈሯን ሸርመም አድርጋ የተንኮል ፈገግታ ፈገግ አለች። ማንም አላያት ከኔና ከሳጥናኤል በስተቀር። ትንሽ ወንድሜ አባቴን አለመምሰሉ፣ እንዲያውም ፈረንጅ መምሰሉ አስቋት ይሆን? አመሰግናለሁ። እግዚአብሔር ይስጥልኝ።